መልእክት ምዕራፍ 5 ላይ ያለውን ቃል እናወጣ። በጌታ በኢየሱስ ስም አነባለሁ። ኢየሱስ እርሱ ክርስቶስ እንደሆነ የሚያምን ሁሉ ከእግዚአብሔር ተወልዷል። አባትንም የሚወድ ሁሉ ልጁንም እንደዚህ ይወዳል። እግዚአብሔርን ስንወድ ትእዛዙን ስንፈጽም የእግዚአብሔርን ልጆች እንደምንወድ በዚህ እናውቃለን ይላል። ቁጥር 3 እንዲህ ይላል፣ እግዚአብሔርን መውደድ ትእዛዙን መፈጸም ነውና ትእዛዙም ከባድ አይደለም። ምክንያቱም ይላል ከእግዚአብሔር የተወለደ ሁሉ ዓለምን ምን ይላል? ያሸንፋል። ዓለምንም የምናሸንፈው በእምነታችን ነው ይላል። ቁጥር 5 እንዲህ ይላል፣ ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በስተቀር ዓለምን የሚያሸንፍ ማን ነው ይላል። ዛሬ በዙሪያ ያለውን ነገር አሸንፌ እግዚአብሔር ወዳለልኝ ስፍራ ገባለሁ የሚል ሰው እስቲ እጁን ከፍ አድርጎ ያሳይ። እግዚአብሔር ወደ ተናገረኝ ወዳለልኝ ስፍራ እልፍ እላለሁ። እጃችሁን በደንብ አንቀሳቅሱ። ወደ ተነገረልኝ፣ ወደ ታየልኝ፣ ወደ በረከቴ፣ ወደ ፈውሴ፣ ወደ ተሻለ ስፍራ እልፍ እላለሁ። አንድ ቃል እናገራለሁ። አሁን ያወጃችሁት አዋጅ በኢየሱስ ስም ሆነ። ወገኖች፣ በእግዚአብሔር መገኘት ውስጥ የምንናገረው ነገር ይሰምራል። ለምን? የሚያስፈጽም የእግዚአብሔር መገኘት በመሃላችን አለ። ክርስቶስ ኢየሱስን ያመነ ሁላ የማን ልጅ ነው? የእግዚአብሔር ልጅ። እንደ ልጅ እንዳትኖሩ ያደረጋችሁ ያስደፋችሁ ነገር ዛሬ በኢየሱስ ስም ከላያችሁ ይነሳል። ወገኖች፣ ከእግዚአብሔር የተወለደ ሁሉ ዓለምን ምን ይላል? ከእግዚአብሔር የተወለደ ማን ነው? በክርስቶስ ኢየሱስ ያመነ ዓለምን ምን ይላል ነው የሚለው። በዓለም ውስጥ ምን አለ? መከራ አለ፣ ጭንቀት አለ፣ በሽታ አለ፣ ጭንገፋ አለ፣ ሞት አለ። የከበበህን ከበባ ግን ዛሬ አሸንፈው ትወጣለህ። ያው መጽሐፍ እንደዚህ ይላል፣ ለተቀበሉት ይላል ዮሐንስ 1 ምዕራፍ 12፣ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እነርሱም ከደም ወይም ከስጋ ወይም ከወንድ ፍቃድ አልተወለዱም። ከማን የተወለዱት እነሱ? ውይ ውይ፣ አንድ ሰውን እያወራሁ ነው ያለው ዛሬ። ሜራ ቫካተሆስ መገኛ ከሰማይ ነው። ልክ ሰው the moment ኢየሱስ ክርስቶስ እንደ ግል አዳኙ አድርጎ ሲቀበል በመንፈስ ውስጥ አንድ ሕያው የሆነ ክርስቶስን ከሙታን ያስነሳ የትንሣኤው ኃይል በመንፈስ ውስጥ ይገባል። ስለዚህ በአንተ መንፈስ ውስጥ የእግዚአብሔር መንፈስ አለ። ዳግም መወለድ ማለት ያ የተወለደ ሁሉ ከእግዚአብሔር የተወለደ ዓለምን ምን ይላል? እስቲ እንደዚህ በሉ፣ ዓለምን አሸንፋለሁ በሉ። ለማሸነፍ ተፈጥሬያለሁ በሉ። ዛሬ በዚህ ቃል በጌታ በኢየሱስ ስም ወደ ህይወታችሁ ወደ ቤታችሁ ስትመለሱ ከፊታችሁ ያለውን ተግዳሮት ሁሉ በኢየሱስ ስም ታሸንፋላችሁ። ይሄ የገባው ሰው ማለት ወገኖች በህይወት ዘመኑ ሁሉ የሚመጣውን ተግዳሮት እንዲህ ብሎ ነው የሚያሸንፍ። እኔ ከእግዚአብሔር ተወልጃለሁ፣ ከኔ ጋር ያለው ሰማይ ነው። ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አልፈራም። ምክንያቱም ከኔ ጋር ያለው የዕብራውያን አምላክ የነበረ ያለ የሚኖር ፊቱ እንደ ፀሐይ የሚያበራ የነገስታት ንጉሥ የጌቶች ሁሉ ጌታ በመንፈሴ ውስጥ አለና አሸንፋለሁ ይላል። ዛሬ የእግዚአብሔር መገኘት እናንተ ጋር ሆኖ አብ ያልተከለው የትኛውም ነገር በእናንተ ውስጥ የገባ ሰዎች ዛሬ በኢየሱስ ስም ይነቀላል። በሽታ ቢሆን፣ ሞት ቢሆን፣ ጭንገፋ ቢሆን ይነቀላል። እስቲ እጃችሁን አንቀሳቅሳችሁ ይነቀላል በሉ። ጭንገፋ ዛሬ በኢየሱስ ስም ተነቀለ። በዙሪያችሁ ያለ ትግል ለብቻው ነው የቆመው። አንተ የሚታገል ግን ከማን ጋር እንደቆምክ ታውቃለህ? ከእግዚአብሔር ጋር ነው የቆምክ። እግዚአብሔር ለኤርሚያስ እንደዚህ ያለው ለብላቴና ጠራውና እንዲህ አለ፣ ከአንተ ጋር አለ ይዋጋሉ። እኔ ውጊያህን ላስቆም አይደለም የመጣሁት አለ። ከአንተ ጋር ይዋጋሉ፣ ነገር ግን አድን ዘንድ እኔ ከአንተ ጋር ነኝና ድል አይነሱህም አለ። ለዚያው ከኤርሚያስ ጋር ከእሱ ጋር ነው ያለው እግዚአብሔር እንጂ በሱ ውስጥ የለም። በአንተ ህይወት ላይ ግን ከአንተ ጋር ብቻ አይደለም፣ በአንተ ውስጥ አለ። ወገኖች አንዳንዶች ይሄን የከደነባችሁ ክዳን ዛሬ በኢየሱስ ስም ከላያችሁ ይነሳል። ብዙዎች በምድሪቱ ከፍታ ላይ በዚህ ሳምንት በአሸናፊነት መንፈስ፣ መጽሐፍ እንደሚል በኃይልና በብርታት አይደለም። በምን? ዛሬ ይሄን መንፈስ እናንተ ላይ ልጥራ። የእግዚአብሔር መንፈስ ዛሬ በኢየሱስ ስም በኃይል ያገኛቸዋል። ያን ጊዜ ከፊታችሁ የትኛውም ጎልያድ ቢቆም፣ ዳዊትን አይታችኋል። ጎልያድ ከፊቱ ቆሞ እሱ እኮ አልፈራም። ህዝቡ ግን ለሱ ፈርቷል። ልቡ ቀልጧል። የሁሉም ህዝብ ይሄ ብላቴና ነው፣ ውጊያው የእሱ እንዳልሆነ ነው የሚያውቀው። ከኔ ጋር ያለ አምላክ አለ፣ የዕብራውያን አምላክ እና አብርሃም የነ ይስሐቅ የነ ያዕቆብ አምላክ፣ እኔ የኪዳን ልጅ ነኝ አለ። ስለዚህ ይሄ ሰው በፊት የቆመው ይገነደሳል ብሎ ማየት። ማን ነው ዛሬ መንፈስ እንዲያገኝ ይፈልጋለሁ የሚል ሰው? በእኔ ውስጥ ያለው ክርስቶስ ሕያው ሆኖ እንዲገለጥ እፈልጋለሁ። ከቃል ባለፈ በህይወቴ ላይ ክርስቶስን ገልጬ ማለት እፈልጋለሁ። እኔ የሰማይ ተወካይ ነኝ በዚህ ምድር ላይ፣ የእግዚአብሔር ልጅ ነኝ የሚል ሰው፣ ኦ ዳባካራ ቬዲያ በሆስ የጨለማን ኃይል ልታፈርስ ዛሬ በአንተ ላይ ስልጣኑ ያልፋል። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ምን አለ? ምን ሊል የዲያብሎስን ስራ? ያኔ ራሱ ነው የተገለጠው። አሁን ግን በአንተ ውስጥ ሆኖ ነው የሚገለጠው። ስለዚህ ተረኛው የምታፈርሰው አንተ ነህ። ኢየሱስ ክርስቶስ እኮ ሐዋርያትን ሰብስቦ አስተማረ። መጨረሻ ላይ ሲሄድ አሁን እኔ ሩጫዬን ጨርሻለሁ፣ በቃ ሄጃለሁ። ነገር ግን በመንፈስ ቅዱስ አማካኝነት በእናንተ ውስጥ ሆንና እስከ ዓለም ዳርቻ ሄዳለሁ።
ስለዚህ በህይወታቸው ሁሉ እነዚህ ሰዎች በገቡበት መፍትሄ ነበሩ። በገቡበት በሽታ አይቀመጥም፣ በገቡበት ጭንገፋ አይቀመጥም። ለምን ሲባል የተሸከሙት የእግዚአብሔር መገኘት አለ። ዛሬ እውነቴን ነው የምነግራችሁ። ወደ ሰፈራችሁ፣ ወደ ቤታችሁ፣ ወደ ነበራችሁበት ስፍራ ስትገቡ እግዚአብሔር እንደተናገረላችሁ መኖር ትጀምራላችሁ። በክርስቶስ ኢየሱስ ያመናችሁ ሁሉ የአሸናፊነት ኑሮ እንድንኖር እግዚአብሔር አምላክ ተናግሯል። አይታችኋል። ዮሐንስ ወንጌል ምዕራፍ 3 ላይ አንድ መምህር፣ አይሁድ ውስጥ ያለ መምህር፣ የታወቀ መምህር ወደ ኢየሱስ ክርስቶስ መጣ። ይህም ሰው የመጣው በቀን አይደለም፣ ሰዎች እንዲያዩት ስላልፈለገ በሌሊት መጣ። በምሽት ነው የመጣው ወደ ኢየሱስ። ወደ ኢየሱስ መጣና እንደዚህ ያለ፣ እግዚአብሔር ከእርሱ ጋር ካልሆነ በቀር እንደዚህ አይነት ታምራት የሚያደርግ ሰው እኮ የለም። ስለዚህ አንተ ከእግዚአብሔር እንደሆንክ አምናለሁ። ኢየሱስ ክርስቶስ ይህን topic ዘጋና አዲስ topic ከፈተለት። የተናገረው ነገር ይገርመኛል። ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም። እያሰበ ያለው የአይሁድ መምህር፣ ነገር ግን እያሰበ ያለው ነገር ይገርማል። ዳግመኛ ወደ እናቴ ማህፀን ተመልሼ እንዴት ሊሆን ይችላል ማለት ጀመረ። ኢየሱስ ክርስቶስም እንደዚህ ያለው፣ ሰው ከውሃና ከመንፈስ ካልተወለደ በቀር እግዚአብሔርን መንግስት ሊወርስ አይችልም። ከስጋ የተወለደ ስጋ ነው። ከመንፈስ የተወለደ ከመንፈስ ተወልጃለሁ፣ አሸናፊው እግዚአብሔር በእኔ ውስጥ አለ የሚል ሰው አሜን ይበል። በወደደን በእርሱ ይላል ከአሸናፊዎች ምን እንላለን? እስቲ በልጣለሁ በሉና ውጡ። ዛሬ ማንነታችሁን እንዳታውቁ የተከደነባችሁ ክዳን በመንፈስ ቅዱስ ኃይል ይነሳል። በሰፈሩ ስትመላለስ እንደ እግዚአብሔር ልጅ፣ እንደ አዲስ ፍጥረት፣ እኔ በክርስቶስ ኢየሱስ የተወለድኩኝ፣ የትኛውም ጭንገፋ በእኔ ላይ አይሰራም እያልክ በሽታውን እያፈራረስክ የምትሄድበት ኃይል ዛሬ ያገኝሃል። በሉት፣ ከእግዚአብሔር ተወልጃለሁ በሉ፣ ዓለምን አሸንፋለሁ። ልክ ይህ ሲገባችሁ ወገኖች፣ ከፊታችሁ ያለው የትኛውም ተግዳሮት፣ የትኛውም በሽታ ቢመጣ ምን እንደምትሉ ታውቃላችሁ? በልባችሁ ያለው ሀሳብ በምን እንደሚቃኝ ታውቃላችሁ? በሽታው እንዴት እንደሚያጠፋችሁ አይደለም የምታስቡት። በሽታውን እንዴት አድርጋችሁ ከቤታችሁ እንደምታባሩት፣ እንዴት ጠራርጋችሁ እንደምታወጡት ነው የምታውቁት። ይኸውላችሁ መጽሐፍ እንዲህ ይላል፣ ማንም በክርስቶስ ቢሆን ምንድን ነው ይላል? አዲስ ፍጥረት ነኝ። ኢየሱስም ለአይሁድ አስተማሪ እያወራ የነበረው ነገር ይሄ ስጋ አይደለም፣ ይሄ ማንነት አይደለም፣ ከመንፈስ የሚወለድ ማንነት ነው ማወራው። ያ ማንነት ዓለምን ሁሉ እንድታሸንፍ ያደርጋል። ለምን መሰላችሁ? በዛ ማንነት ውስጥ የራሳችን ኃይል አይደለም ያለ፣ የትንሣኤ መንፈስ ነው በዛ ማንነት ውስጥ ያለ፣ የመንፈስ ቅዱስ ኃይል ነው በዛ ማንነት ውስጥ ያለ። ያን ተረድተህ ስትመላለስ በህይወት አሸናፊ እንደሆንክ፣ ቃሉ አሸናፊ ነህ እንደሚል አሸናፊ እንደሆንክ ታስተውላለህ። አለቃት፣ ስልጣናት፣ ጌቶች በዙሪያ ቢሰለፉ አንተ ግን አንድ ነገር ታውቃለህ፣ እኔ አሸናፊ ነኝ። ምንድነው የሆነ ነገር እገዛሃለሁ፣ አሸንፋለሁ ብሎ የከበበ ነገር፣ አፉን የከፈተ ነገር ዛሬ ታሸንፈዋል። ከእግር በታች ይረገጣል። የ20 ዓመት፣ 10 ዓመት፣ 11 ዓመት ያስቸገረ ነገር፣ ብዙ ቦታ ሄደ መፍትሄ ያጣበት ነገር በዚህ ቃልና በዚህ መንፈስ ኃይል ዛሬ ይረገጣል። ወገኖች፣ አንበሳን ስትመለከቱ በጫካ ውስጥ ንጉስ እንደሆነ ነው የሚያውቀው። በጫካ ውስጥ ሲመላለስ የሆነ ድምፅ ሲሰማ በቃ ለመሸሸግ አይደለም የሚያስበው። ማን ነው ድምፁን ያሰማው? የቱ ጋ ነው? ለማባረር ነው በቃ የሚዘጋጀው። አሜን ትላላችሁ? ለምን? ውስጡ የሆነ ማንነት አለ። ውስጡ የሆነ የሚነግረው ነገር፣ አንተ አሸናፊ ነው የሚለው ነገር አለ። መጽሐፋችን ላይ ክርስቶስ ኢየሱስ ራሱ በአንበሳ ተመስሎ አንድ የ leadership ትልቅ አስተማሪ ሲናገር እንደዚህ ያለ፣ አንበሳ ከሱ ትልቅ ያሉትን፣ ከሱ በላይ የሆኑ ትልቅ እንስሳቶችን ሲያይ፣ ከሱ በታች ያሉ ትናንሽ እንስሳቶችን፣ ግዙፍ እንስሳቶችን ሲያይ በውስጡ አንድ የሚነግረው ነገር አለ። ሽሽ፣ ሩጥ፣ ሂድ፣ አምልጥ ሳይሆን እነዚህን ከፊቴ ያሉትን ነገሮች እንዴት አድርጌ ልጣላቸው ብሎ ነው የሚያስበው ሲያያቸው። ከሱ የሚተልቁ ናቸው። ዳዊትን ተመልክታ ጎልያድ ነው ከፊቱ የቆመው፣ ግን ጎልያድን እንዴት አድርጌ ልዘርረው ነው የሚለው። ስለዚህ ከፊታችሁ ያለውን የትኛውንም ችግር ወይኔ ዋጠኝ አፈለቀኝ ሳይሆን እንዴት አድርጌ ረግጬው ነው ማልፈው ትላለህ። ይህ ማንነት በክርስቶስ ኢየሱስ አግኝተሃል። በዓለም ያለውን ሁሉ ታሸንፍ ዘንድ ዛሬ እግዚአብሔር አምላክ ኃይልን በኢየሱስ ስም በውስጥ ያበዛል። ስለዚህ ሁሉ ከሱ ትላልቅ የሆኑትን ሲመለከት ለመሸሽ አይደለም የሚያስበው፣ ለመሮጥ አይደለም። ውስጡ ግን የሚነግረው ነገር አለ አሸናፊ እንደሆነ። አሜን ትላላችሁ። ትልቁ እንስሳ አይደለም ይሄ አንበሳ ግን የሚባለው እንግዲህ አስቡት፣ ከሱ ትላልቅ የሆኑ ነገሮች ወደሱ ሲመጡ ውስጡ ይሄ አሸናፊነቱን የሚነግረው ነገር ባይኖር የሚያስበው አንድ ነገር ነው። ኃይሉ ቢኖረው እንኳን ለመሸሽ ነው የሚያስበው። የሚጥልበት attack የሚያደርግበት ነገር ኃይሉ ቢኖረው እንኳን ለመሸሽ ያስባል፣ ውስጡ አሸናፊነት ካልተሞላ። ስለዚህ አንበሳ ይሸሻል አይሸሽ? ግን በምሳሌ አሁን የምነግራችሁ ቢሸሽ ማለት ነው፣ ኃይሉ ኖሮት እንኳን ቢሸሽ ጠላቶቹ መጥተው easily attack ሊያደርጉት ይችላል። ኃይሉንም አይጠቀምም ማለት። በህይወታችሁ ያገኛችሁትን በክርስቶስ ኢየሱስ የተደረገላችሁን ነገር ትጠቀሙት ዘንድ ከእግዚአብሔር መወለዳችሁን ማሰብ አለብን። ሰው ወገኖቼ በዘፍጥረት መጽሐፍ ላይ ኃጢአትን ከመስራቱ የተነሳ አንድ ኃጢአተኛ ዓለም ተፈጠረ። በሽታ፣ ስቃይ፣ ሞት የሚባሉት፣ ሐዘን የሚባሉት ነገር ተፈጠሩ። በእግዚአብሔር ዓለም ውስጥ ያልነበሩ ሰው በራሱ ውድቀት የተነሳ ያመጣቸው እነዚህ ዓለም ተፈጠሩ። ሰው ደግሞ የሚድንበትን መንገድ እግዚአብሔር ሲመለከት በዘላለም እቅድ ውስጥ ማንን ተመልክቶታል? ልጁ ኢየሱስን ተመልክቶታል።
ተመልክቶታል። ሰውን ዳግመኛ ወደ እሱ ለመመለስ ሲፈልግ ማንን ተመለከተው? ኢየሱስን በሉ። ስለዚህ ብቸኛው ዓለምን ሊያድን የሚችል ኢየሱስ እንደሆነ ስላወቀ እግዚአብሔር አብ አንድያ ልጁን ምን አለ? በሱ የሚያምን ሁሉ፣ እሱን የተቀበለ ሁሉ የማን ልጅ ሆነ? ስለዚህ በዙሪያው ያለውን ዓለም፣ ዓለም ተብላ የምትጠራውን በዚህ መጽሐፍ ላይ የተጻፈ ስደት ያለበት፣ ስቃይ ያለበት፣ በሽታ ያለበትን ነገር፣ አሁን በዙሪያቸው የከበበውን ነገር ታሸንፉ ዘንድ ክርስቶስ ኢየሱስ ወደዚህ ምድር ወርዷል። ነገር ግን ከዙሪያ እያስቸገረኝ ነው ያለ ነገር አለ የምትሉ ሰዎች ዛሬ በስሙ ኃይል እያስጨነቃችሁ ያላችሁን ነገር ትረግጡታላችሁ። እስቲ ዓለምን አሸንፋለሁ በሉ። ዓለምን አሸንፋለሁ ስትል አሁን በዙሪያ ያለውን በሽታ አሸንፋለሁ እያልክ ብዙ ሰዎች አለው በመንፈስ ቅዱስ ኃይል ዛሬ በዚህ ቃል ታምራት ሆኖላችሁ ለምስክርነት የሚቆሙ ሰዎች ብዙዎች ሲመሰክሩ ሰምታችኋል። አሁን ደግሞ ተረኞች እናንተ ናችሁ። እስቲ ተራው የኔ ነው በሉ። ዓለምን አሸንፋለሁ በሉ።